أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶች፣ ወንድሞች፣ እነሆ የማለዳ ዝክር ክፍል 21 ቀጥሏል። መልካም ቆይታ። ፈተናው እናልፍ ዘንድ። በ478 ዓመተ ሂጅራ ከፍተኛ ትኩሳት የቀላቀለ በሽታና ከባድ ወረርሽኝ በኢራቅ፣ በሂጃዝ እና በሻም ውስጥ ተስፋፋ። በዚህም ምክንያት የዱር እንስሳት አለቁ፣ ከብቶችም ይረግፉ ጀመር። በነበረው አስፈሪ አውሎ ነፋስ ዛፎች ወዳደቁ፣ ከተሞች በከባድ መብረቆች ተመቱ። በጊዜው የነበረው ኢስላማዊ መሪ አልሙቅተዲ ቢአምሪላህ ሰዎች ወደ አላህ እንዲመለሱ ተውበት እንዲያደርጉ ጥሪ ያቀረበላቸው። በመልካም ማዘዝና ከመጥፎ መከልከል ተጠናክሮ እንዲሰራ ወሰኑ። የሙዚቃ መሳሪያዎች እንዲሰባበሩ ውሳኔ አስተላለፉ። በአላህ ፍቃድ የተከሰተው ወረርሽኝና በሽታም ያኔውኑ ጠፋ። አማኝ ነው የሚባለው የኛ ሰው ተዘርዝሮ የማያልቅ ወንጀል አጨማላቂ ሆኖ ሳለ እንዲህ አይነት ፈተና ሲገጥመው ወደ አላህ ከመመለስ ይልቅ አጋጣሚውን ተጠቅሞ የሸቀጥ ዋጋ በመጨመርና ሸቀጥ በማከማቸት የበለጠ ጌታውን ማስቆጣት የመረጠ ይመስላል። ነጋዴዎች ሆይ አላህን ፍሩ። ሀገርንና ሕዝብን መውደድ በችግርና በፈተና ጊዜ የበለጠ ሊንጸባረቅ ይገባል እንጂ በፈተና ጊዜ ጨካኝና አረመኔ ራስ ወዳድ መሆን ፈጣሪንም ሀገርንም ከመክዳት ነው። አሁን ከመቼውም ጊዜ በበለጠ መልኩ ሰዎችን በመልካም የምናዝበት፣ ከመጥፎ ተግባሮች የምናስጠነቅቅበት ወቅት ነው። አላህ እኮ በኒ እስራኤሎችን የረገመበትና ከራህመቱ ያራቀበት ዋነኛ ምክንያት በመልካም ባለማዘዛቸውና ከመጥፎ ባለመከልከላቸው ነበር። ረሱልም ሰለላሁ ዐለይሂ ወሰለም እንዲሁ ከመጥፎ መከልከልና በመልካም ማዘዝን ስንዘነጋ የአላህ ቁጣ ሊሰፍንብን እንደሚችል አስጠንቅቀውናል። ታላቁ ሶሐቢ አቡበከር ሲዲቅ ረዲየላሁ አንሁ ሲናገሩ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ። ሰዎች መጥፎ የሆነን ስራ አይተው ባልከለከሉ ጊዜ አላህ ሁሉንም በቅጣቱ ሊቀጣቸው እየቀረበ ይሆናል። አህመድ ዘግበውታል። ስለዚህ ሁላችንም ራሳችንን ከመጥፎ ስራ ቆጥበን ሌሎችን እናስጠንቅቅ። መልካም ስራን እየሰራን ሌሎችም መልካምን እንዲሰሩ እናስታውሳቸው። በአላህ ፍቃድ ሁሉ ነገር ያኔ መልካም ይሆናል። የተቀማውን ኃይልህን አስመልስ። ቁጣና ቂመኝነት እያደረጉብህ ያለውን ክፉ ነገር ለማየት አይኖችህን ክፈት። የጎዱህ ሰዎች የወሰዱብህን ጉልበት መልሰህ የራስህ አድርግ። ሰዎች በአንተ ላይ ከአንተው የቀሙት ኃይል እንዲኖራቸው ስትፈቅድ እየደከምክ ትሄዳለህ። ይህ የሚሆነው ደግሞ በበደሉህና በጎዱህ ሰዎች ላይ ጥላቻና ቂምን አምቀህ በመያዝህ ነው። በዚያን ጊዜ ለመኖርና ለመሻሻል የሚያስችልህን የግልህን ጉልበት ለእነዚያው ሰዎች አሳልፈህ ትሰጣለህ። የመተኛትና የማረፍ፣ የመመገብ ፍላጎትና የመዝናናት ስሜትህ ከመቀማቱን ባሻገር የስሜት ቀውስ ውጤት ለሆኑ ህመሞችም ራስህን ታጋልጣለህ። በተጨማሪም የጎዱህን ሰዎች ልክ እስክታስገባና ኃይልህ እንደተመለሰ እስኪሰማህ ድረስ የህይወት ጉዞን ታቆማለህ። ትኩረትህ የተወሰደው ኃይልህ ላይ ስለሚሆን ማለት ነው። የየዕለት ኑሮ ከሰዎች ጋር ያገናኛል። በዚህ ግንኙነት ውስጥ ደግሞ ሰዎችን የመጉዳትና በሰዎች የመጎዳት ሁኔታ የማይቀር ነው። ስለሆነም የጎዱህ በመሰለህ ሰዎች ላይ ለመልቀቅ የማትፈልገውን ጠንካራ አሉታዊ ስሜት ስትይዝ አቅም እያጣህ ትሄዳለህ። ይህንን አትርሳ። ቂምና ጥላቻ የያዝክበት ሰው በአንተ ላይ ጉልበት ያለው ሰው ነው። እርሱ የአንተን ሁኔታ ይቆጣጠራል እንጂ አንተ የራስህን ሁኔታ የመቆጣጠር ጉልበት አይኖርህም። ሰውየው በተገኘበት ቦታ የማትገኘውና ስሙ በተጠራበት ጊዜ ሁሉ ስሜትህ የሚቃወስበት ምክንያቱ ኃይልህን ስለተቀማህ ነው። ምናልባት እስካሁን ድረስ ስታገኛቸውና አብረሃቸው ስታሳልፍ የመረጋጋትና የመደገፍ ስሜት የሚሰጡህን ሰዎች ለይተሃቸዋል ብዬ አስባለሁ። በተቃራኒው ደግሞ ባገኘሃቸው ጊዜም ስለ እነርሱ ስታስብ ውስጥህን የሚጎተጉቱትንና የሚያደክሙትን ሰዎችም እንደዚያው አውቀሃቸዋል ብዬ እጠረጥራለሁ። እነዚህን ኃይልህን የሚያዳክሙትን ሰዎች ለይተህ በማወቅ ከእነርሱ ደካማ አመለካከት ተሽለህ በመገኘት በሁኔታቸው አለመነካት፣ አለዚያም ከእነርሱ ጋር የሚኖርህን ግንኙነቶች የምትገድብበትን መንገድ ማመቻቸት፣ ካልቻልክ ደግሞ ስለ እነርሱ ማሰላሰልን ማቆም አስፈላጊ ነገር ነው። ከእይታህ የወጣ ሰው ከትውስታም የወጣ እንደሚሆን በፍጹም አትርሳ። ዶክተር ዛኪር ለኦክስፎርድ ዩኒቨርሲቲ ተማሪዎችና መምህራን ከህንድ በሳተላይት ባደረገው የቀጥታ ስርጭት እስልምና በ21ኛው ክፍለ ዘመን በሚለው ንግግሩ ተቀንጭቦ የተወሰደ ነው። ከዚህ በፊት እዚሁ መድረክ ላይ ንግግር ያደረገው የኖቤል ሽልማት ያገኘው አልበርት አንስታይን እንደሚለው ከሆነ ሳይንስ ያለ ሃይማኖት ሽባ ነው፣ ሃይማኖት ያለ ሳይንስ እውር ነው ብሏል። እዚህ ላይ ማስታወስ የሚገባኝ አንድ እውነት አለ። ቅዱስ ቁርአን የሳይንስ መጽሐፍ ሳይሆን የተአምራት መጽሐፍ ነው። ቁርአን ከ6000 አንቀጾች በላይ ያሉት ሲሆን ከዚህም ውስጥ ከ1000 በላይ የሚያወሩት ስለ ሳይንስ ነው። አሁን ልነግራችሁ የምፈልገው ቁርአን ውስጥ በሳይንስ የተረጋገጡትን እውነታ በጥቂቱ ይሆናል። መላምቶችንና ንድፈ ሐሳቦች ላይ ግን አናወራም። ምክንያቱም ብዙ ጊዜ መላምቶችና ንድፈ ሐሳቦች ከተረጋገጡ በኋላ ውሸት ሲሆኑ ማየት የተለመደ ነውና። በስነ ከዋክብት ጥናት ዘርፍ በ1970ዎቹ ፍጥረተ ዓለሙ እንዴት እንደተገኘ መላምት የሰጡ ሳይንቲስቶች ነበሩ። በወቅቱ የኖቤል ሽልማትም አግኝተው ነበር። ፍጥረተ ዓለሙን ያስገኘውን ሂደት ታላቁ ፍንዳታ ወይም Big Bang ብለው ጠርተውት ነበር። እንደ ሳይንቲስቶቹ ግኝት ከሆነ ፍጥረተ ዓለሙ nebula የሚባል ንጥረ ነገር እንደነበር፣ ይህ ንጥረ ነገር ሲታመቅ ቆይቶ በመፈንዳቱ አሁን የምናውቃቸውን በቢሊዮን የሚቆጠሩ ጋላክሲዎች፣ ከዋክብቶች፣ ፕላኔቶች፣ ፀሐይና ምድርም ጭምር ተፈጥሯል። የግኝቱ መሰረታዊ ሐሳብ ሲጠቃለል ይኸው ነው። ከ40ና 50 ዓመታት በፊት ያረጋገጡት ይህን እውነት ግን ቁርአን ከ1400 ዓመታት በፊት ዘግቦታል። ቁርአን በሱረቱል አንቢያ ምዕራፍ 21 አንቀጽ 30 ላይ እንዲህ ይላል። እነዚያ የካዱት ሰማያትና ምድር የተጣበቁ እንደነበሩና እኛ እንደነጣጠልናቸው አያዩምን? እንግዲህ ይታያችሁ፣ የሳይንሱ ዓለም የቅርብ ጊዜ ግኝት ከ14 ምዕተ ዓመት በፊት በቁርአን ተገልጿል። በቀደሙት ዘመናት ምድር ጠፍጣፋ ናት ተብሎ እንደሚታመን ታውቃላችሁ። ምድር ድቡልቡል መሆኗ ለመጀመሪያ ጊዜ የተረጋገጠው በ1577 ሰር ፍራንሲስ ድሬክ ዓለምን ከዞረ በኋላ ነበር። ቁርአን ግን ይህንን እውነታ ከ1400 ዓመት በፊት ገልጾታል። ሱረቱ ናዚዓት ምዕራፍ 79 አንቀጽ 30 ላይ ወልዐርض ባዕደ ዛሊከ ደሓሃ፣ ምድርንም ከዚህ በኋላ የእንቁላል ቅርጽ አደረግናት ይላል።
ደሓሃ የሚለው ቃል ሁለት ትርጉሞች አሉት። አንደኛው መዘረጋጋት ሲሆን ምድር በእርግጥም ተዘርግታለች። ሁለተኛው ደግሞ ዱሕያ የሚለው ቃል የመጣ ሲሆን የሰጎን እንቁላል ማለት ነው። ሳይንስ እንዳረጋገጠው ከሆነ ደግሞ ምድር ልክ እንደ ኳስ ድቡልቡል ሳትሆን እንደ እንቁላል ሙልሙል ያለች ናት። ይህም ሳይንስ geospherical ከሚለው የሰጎን እንቁላል ጋር እጅጉን ተመሳሳይ ነው። ይህ በቁርአን ከ1400 ዓመት በፊት እንደተገለጸ ልብ እንድትሉ አስታውሳለሁ። ለሐቅ የሚከፈል ዋጋ። አልሙዕተሲም ኢማም አሕመድ በቁርአን ላይ ያላቸውን አመለካከት ከቀየሩ ከፍተኛ ሽልማት ሊሰጣቸው፣ ካልቀየሩ ደግሞ የከፋ ቅጣት ሊወስድባቸው ቢዝትም ኢማሙ ከአቋማቸው ፍንክች ሳይሉ ቀሩ። አልሙዕተሲም በማባበሉና በማስፈራራቱ ውጤት ሲያጣበት ኢማሙ አሕመድ እንዲቀጡ አዘዘ። በዚህም ጀርባቸው በደም እስኪጨቀይ ድረስ ተገረፉ። በየመሃሉ አልሙዕተሲም ወደ ኢማሙ እየቀረበ ሐሳባቸውን ቀይረው እንደሆነ ለማረጋገጥ አሕመድ ሆይ ይህችን አንዲት አረፍተ ነገር ተናገርና ከዚህ ስቃይ ነፃ አወጣለሁ ሲላቸው ይሰጡት የነበረው ምላሽ እንደዚያ እንድናገር ከፈለክ ከቁርአንና ከሐዲስ ያንተን ሐሳብ የሚደግፍ አንዲት ማስረጃ አቅርብልኝ የሚል ብቻ ነበር። ጨካኙ መሪ አልሙዕተሲም ኢማሙ አሕመድ በያዙት አቋም መጽናታቸውን ሲያስተውል ግርፊያው እንዲበረታባቸው ጭፍሮቹን አዘዘ። ኢማሙ አሕመድ ከመጠን በላይ ሲሰቃዩ ይመለከት የነበረና አልሙዕተሲም አጠገብ የነበረ አስመሳይ ዓሊም ለኢማሙ አሕመድ አላህ በራሳችሁ ላይ መከራ አትፍጠሩ ብሏል እያለ ሊመክራቸው ሲቃጣም ኢማሙ አሕመድ ለሰውየው ሂድና ከበሩ በስተጀርባ ያለውን ተመልከት አሉት። በሩን ከፍቶ ሲወጣ በደጃፉ ላይ መጻፊያና ወረቀት የያዙ እጅግ በርካታ ሰዎች ተኮልኩሏል። ለሕዝቡ እዚህ ምን ትሰራላችሁ ሲላቸው ኢማማችን ኢማሙ አሕመድ የሚናገሩትን ለማድመጥና የሚያስተምሩትን ለመመዝገብ ነው የሚል ምላሽ ሰጡት። ሰውየው ወደ ኢማሙ አሕመድ በመመለስ ያየውንና የሰማውን ነገራቸው። እርሳቸውም ታዲያ እነዚህን ሕዝቦች ወደ ጥመት እንድመራቸው ትፈልጋላችሁ ሆነ? እነርሱን ወደማይሆን መንገድ ከመመራቸው በእርግጥ ሞትን እመርጣለሁ አሉት። አላሁ ሱብሓነሁ ወተዓላ ይዘንላቸው። እኛንም አላህ በሰለፎች አቂዳ ላይ ጠንክረን ፊትናን ከሚቋቋሙት ሰዎች ያደርገን። አላሁመ